በላይ ቅንና መልካም የሆነ ልጅ ነው።
አይደል? ኤላንም አንድ ሰሞን እንደሱ ብለነው ነበር።
እሱ አፍቅሬያለሁ።
ሩታ እንግዲህ አሹን አፍቅሬያለሁ ብለዋለች ማለት ነው። አሹ የሚፈልጋት ሮማንን ነው። ሮማንን እንግዲህ በጣም ያፈቅራታል። ሮማን ካሁን ካሁን ፍቅሬን ብነግራት ትጣላኛለች እያለ ያስባል እንጂ መቼም ሩታን አያፈቅራትም። ሩታ በስተመጨረሻም ከአሹ ጋር በጣም ስለተቀራረበች አብረው ብዙ ነገር ማሳለፍ ስለጀመሩ ፍቅር የያዛት ማለት ነው። ስለዚህ ሩታ አሹን አፍቅሬያለሁ ብላ አስደንግጠዋለች። እንግዲህ ሌላኛው ደግሞ የፍቅር እናት እንግዲህ ዴቭን ነገረ ስራው በሙሉ ስላላማራት ምንድን ነው ያለችው? ዴቭን የሆነ ነገር ብለዋለች። ምንድን ነው ያለችው? እንግዲህ ፍቅር ጀምራል ወይስ ትዳር እያሰብክ ነው? ሰሞኑን ሁኔታ በሙሉ ያንን የጀመረ ነው የሚመስለው። እንዴት ነው ፍቅር ይዟል ወይስ እንዴት ነው ትዳር ለመመስረት አስበ ነው ብላ ከባድ ጥያቄ ስትጠይቀው እንግዲህ ዴቭ በእፍረት አረ ምንም ነገር እኔ አልጀመርኩም በማለት እንግዲህ በእፍረት ሲያወራና ሁሉን ነገር ሲደብቅ አይተነዋል። ፍቅር እንግዲህ የዴቭና የአደይ የፍቅር ግንኙነታቸውን ስታይ ምንድን ነው የምትለው? ፍቅር የሁለቱ የፍቅር ግንኙነታቸው እንዲገናኙ ስለማትፈልግ እንግዲህ በስተመጨረሻም አደይ አትወድም እያለች ጭቅጭቅ ታደርገዋለች። ዴቭና አደይ አሁን ላይ የራሳቸው ህይወት ለመጀመር በማሰብ ላይ ባሉበት time ላይ እሷ አሁን ላይ ፍቅር ጭራሽ አደይ አታፈቅርም ምናምን እያለች ስትለፈልፍበት እንግዲህ ዴቭ በንዴት ስለነገራት ከዚህ በኋላ ከህይወታችን ውጭልን፣ አንቺ ስለኛ ምንም አያገባሽም ብሎ አፋፏን ስላላት ፍቅር ተናዳ እንግዲህ አደይን ምንድን ያደረገቻት? ቀለበቱን አውጪና ጣይ በማለት እንግዲህ የህፃንነት ባህሪዋን ጀምራለች። ፍቅር እንግዲህ ሲጀመርም ከመጀመሪያው ጀምሮ ፍቅር ባህሪዋ ሙሉ ነገረ ስራዋ የህፃን ስለሆነ ነው ሁሉም ሰው ማይፈልጋት። እንግዲህ ዴቭም ባህሪዋ የህፃን ስለሆነ ትደብረዋለች። ለምን ነገሮችን በሙሉ እንደ ህፃን ማበለሻሸት ነው ስራዋ እንጂ አስተውላ ሁሉን ነገር እንትን አትልም። እንግዲህ የእናቷም ራሱ ፍቅርን የምታስባት ህፃን ስለሆነች ነገሮችን ታበለሻሻለች ብላ ነው እንጂ እንደ ቤዛ አውቃ እያሰበች ተንኮል እያደረገች ወይም ተንኮል አስባ ተንኮልን እየሰራች አይመስላትም። ግን ህፃን ስለሆነች ባለማወቅ ነው የምታበለሻሸው ብላ ነው የምታስበው። ግን ቤዛ እንግዲህ የሰጠቻቸውን ምግብ አንስተዋለች። ስታስበው ቤዛ ከራሷ ጋር ሆና ነው ወይስ ምን አጭሳ ነው ግን መርዝ አርግታ ፍቅርና እናቷን ልትገላቸው የነበረው ምግቡ ላይ ጨምራ? እንግዲህ አሁን ግን የሆነ ግራ የገባኝ ነገር አለ። አደይ መንከባከብ ያበዛችሁ ለምን ይመስላችኋል? አደይ የምትሰራው ምግብ ላይ ቤዛ መርዝ ጨምራ እንግዲህ አደይ በሰራችው ምግብ ፍቅርና እናቷን ወይም ቤተሰቡ የበላውን በሙሉ በሽተኛ አርግታ አደይን አሰድባ ከዛ ቤት ልታስወጣም አስባ ይሆናል። እንግዲህ ቤዛ ያሰበችው ተግባር ፊት ለፊት ያፈጠጠና እነሱ የሆነ ነገር ከሆኑ ቤዛ ተጠያቂ መሆኗ እንደሚታወቅ ስታውቅ ምንድን ያደረገችው? ምግቡን አንስታ ሄደች ማለት ነው። ሌላኛው ጉዳይ ደግሞ ምንድን ነው? የሌሊ ጉዳይ ነው። ሌሊ እንግዲህ ከባቡሬ ጋር በጣም እየተቀራረበች ነው። Like አሹና ሩታ እንደ ቀልድ እንደተቀራረቡት ሌሊና ባቡሬ እየተቀራረቡ ነው። አሁን ላይ በጣም መቀራረባቸው ከዚህ በኋላም ከቀጠለ ምንድን ይመጣል ብላችሁ ታስባላችሁ? እንግዲህ መቀራረባቸው ከዚህ በኋላ ከቀጠለ like ሩታ አሹን እንደወደደችው ባቡሬም ሌሊን ይወዳታል ብዬ አስባለሁ። ወይም ደግሞ ሌሊ ባቡሬ ልታፈቅረው ትችላለች። ባቡሬ ግን አሁን ላይ ሀሳቡ ከኢትዮጵያ ወጥቶ ተሰዶም ቢሆን ስራ መስራት ነው እንጂ አሁን ላይ ምንም ያስጨንቀው ነገር የለም። እንግዲህ ከዳይመንድ ጋር አብረው ባቡሬ ሲያወሩ እንግዲህ ባቡሬ አሁን ላይ ተሰዶም ቢሆን የሆነ ብር ካገኘ ያን ብር ይዞ ተሰዶም ቢሆን ራሱን መቀየር ነው እንጂ የሚያስበው ኢትዮጵያ ላይ መኖር አያስብም። ዳይመንድ ግን ከዚህ በፊት ከአሹ ጋር በስደት አንድ ላይ ሄደው ስላልተሳካላቸውና ከዚህ በኋላ ግን ሀገሩ ላይ ያገኘውንም ስራ ሰርቶ መኖርን እንደሚፈልግ ነግሮታል። ግን የባቡሬ ሀሳብ የተለየ ነው፣ የዳይመንድ ሀሳብ የተለየ ነው። እንግዲህ ሮማንና ሌሊ በሚያወሩበት time ላይ ዳይመንድ መጥቶ ይቅርታ ብሏታል። እንግዲህ ዳይመንድ ለኪንጎ ሲበጠረቅ ሮማን ሰምታ ደብሯታል። ያው አብሮ ሳያድር ማለትም አንድ ላይ ግንኙነት ሳይፈጽሙ አብሮ ግንኙነት እንደፈጸመ እያስመሰለ ዳይመንድ ሲያወራ ሮማን ደበራት። ግን ዳይመንድም ይወዳታል ሮማንን። ግን ሮማን አሁን ላይ የተለየ ስሜት ያላት ለአሹ እንደሆነ ተናግራለች ማለት ነው። ሮማን ምንድን ነው ያለችው?
እንግዲህ አሁን ላይ የተለየ ስሜት ያለኝ ለአሹ የሆነ ነገር አለኝ ብላለች። ለምን አሹ ከሩታ ጋር በጣም ስለሚቀራረብና ከሩታ ጋር አንድ ላይ ስለምታያቸው የሆነ ስሜት እንዳላት ልቧ ነግሯታል። ስለዚህ ያንን ስሜት ያላትን ስሜት ደግሞ ምንድን ነው ያለችው ለሌሊ ነግራታለች ማለት ነው። እንግዲህ ዴቭ አሁን ላይ ይህን ነገር መደበቁ ትክክል ነው ብላችሁ ታስባላችሁ? እስቲ ሀሳብ አስተያየታችሁን በ comment ጻፉልኝ። እንግዲህ የፍቅር እናት በተደጋጋሚ ዴቭን ጠይቀዋለች። ግን ዴቭ ያለበትን የፍቅር ግንኙነት ከአደይ ጋር ግንኙነት እንደጀመረ መደበቁ አስፈላጊ ነው ብዬ አላስብም። ብዙ ጊዜ በተደጋጋሚ እሷ ለመጠየቅና ከሱ ለመረዳት ትሞክራለች። ግን ብዙ time ላይ እሱ ለምን መናገር እንዳልፈለገ ግራ ይገባኛል። ግን የሁለቱን ግንኙነት መናገር አለበት ብዬ አስባለሁ። ለምን የፍቅር እናት መቼም አሁን ላይ ዴቭ ከሌላ ሴት ጋር ነው እንጂ ከአደይ ጋር የፍቅር ግንኙነት ጀምሯል ብላ የምታስብ አይመስለኝም። አንድ ላይ ብዙ ጊዜ በተደጋጋሚ አይታቸዋለች። ግን ብታያቸውም ያው አንድ ላይ መቀራረባቸው አደይ ጥሩና መልካም ስለሆነች ምናልባት በእህትነት ይሆናል ብላ ስለምታስብ ነው እንጂ ግን በፍቅር ግንኙነት አንድ ላይ እንደጀመሩ ካወቀች ሊደብራት ይችላል። ለምን አደይን እሷ እንደ ሰራተኛ ስለምታስባት መቀራረባቸውንም እንደማትፈልገው ነግራቸዋለች ለየብቻ። ለምን ለአደይ ምንድን ነው ያለቻት? ከዴቭ ጋር ብዙም አትቀራረብ እያለች እያስጠነቀቀቻት ነው። ዴቭም ቢሆን እሷ ሰራተኛ መሆኗን አትርሳ፣ ብዙም አትቀራረብ እያለች ነው። ስለዚህ ምናልባት የፍቅር እናት የዴቭና የአደይን ግንኙነት ላትወደው ትችላለች። በፍቅር ከሆነ ላይመቻት ይችላል። ዴቭ ደግሞ ጭራሽ ወደፊት ሊያገባት የሚፈልጋት ሚስቱ እንደሆነች ቢነግራት የፍቅር እናት faint ልትሰራም ትችላለች ብዬ አስባለሁ። ምናልባት እኛ እንዳሰብነው ህይወታችሁ ኑሩ ብላ እንደ ሌሊና እንደ ኤላ እድል ሰጥታቸው አንድ ላይ እንዲኖሩ ታደርጋቸዋለች ብዬ አላስብም። እኛ ያላሰብነውም ልትናደድና ጭራሽ አደይንም ልታባራት ትችላለች። ለምን አደይ ምንድነው ሀሳቧ? የፍቅር እናት እንዳይደብራትና እሷን ላለማስቀየም ብላ ይመስለኛል ከዴቭ ጋር ያላትን ግንኙነት በሚስጥር ያደረጉት። ግን ይሄ ሚስጥራቸው ግን ፍቅር እየተከታተለች ለእናቷ እየተናገረች እያስነቃችባቸው ነው። ስለዚህ ይሄ ጉዳይ እንዲቀጥል የሚፈልጉ ከሆነ እውነቱን መናገር አለባቸው ብዬ አስባለሁ። እስቲ እናንተስ ምንድን ነው የሚሰማችሁ? ሀሳብ አስተያየታችሁን በ comment ጻፉልኝ። እንግዲህ ሩታም እንግዲህ አሹን አፈቅራለሁ ብለው አስደንግጠዋለች ሳያስበው። ስለዚህ አሹ አሁን ምንድን ነው የሚላት? አሹ አሁን ላይ ሮማንን ነው የሚያፈቅራት እያወቀች፣ ለሮማን ስሜት እንዳለው እያወቀች ሩታ ሌሊ ጋር ስትሄድ ከባቡሬ ሌሊ አሁን ብቸኛ በሆነችበት time ላይ ጓደኛዬ ብላ እንኳን ስትሄድ ሌሊ ከባቡሬ ጋር ታያታለች። ሩታ አሁን ላይ ብቸኛ ሆነች። ዴቭም እንደማይፈልጋት አውቃለች። ዴቭንም ከአደይ ጋር እያየችው ነው። ስለዚህ ሩታ በጣም ስለቀረበችው አሹን ፍቅር ይዟት ሊሆን ይችላል። ስለዚህ አሹ ግን አሁን ይቀበላታል ነው አይቀበላትም ብዬ አስባለሁ። እስቲ ምን ይመስላችኋል? ግን ሩታና አሹ ቢጣመሩ አሪፍ ጥንዶች የሚሆኑ ይመስላችኋል? ሀሳብ አስተያየታችሁን በ comment ጻፉልኝ። እንግዲህ ሌላኛው የቅምጥሏ ነው። ቅምጥሏ እንግዲህ ኪንጎን አደከመችው። እኔ አልፈልግሽም፣ ከአንቺ ጋር መሆን አልፈልግም፣ ማለትም አግብቼሽ መኖር አልፈልግም፣ በዚህ ህይወቴ ላይ ማግባት አልፈልግም፣ በዛ ላይ ሳላፈቅርሽ በማለት ኪንጎ ለቅምጥሏ ብዙ ጊዜ በተደጋጋሚ ነግሯታል። ግን ኪንጎ ግን አደይና ዴቭ አጠገቡ ሲመጡ ምንድነው የሚያስመስለው? Like ቅምጥሏን እንደሚስቱ ወይም ደግሞ እንደሚወዳት እነሱን ለማናደድ እሷን የሆነ ነገር ይላታል። ግን ቅምጥሏ ከዚህ በኋላ አትሰማውም። አሁን ላይ ቅምጥሏ ሌሊ ያለቻትን ነገር በደንብ ሰምታለች። ሌሊ ያለቻትን ነገር እንግዲህ እየተገበረችው ትገኛለች። ማለትም ምንድን ነው ያለችው ኪንጎን? ከዚህ በኋላ እኔ አላስገድድም፣ አንተ ሁልጊዜም እኔ ስለፈለግኩ ብቻ አይሆንም፣ አንተ ካልወደድከኝ አብረን ወደፊት መኖር ስለማንችል ሌሊ ያለችን ነገር ትክክል ስለሆነ ከዚህ በኋላ ተምሬያለሁ፣ ከዚህ በኋላ አልጨቀጭቅም፣ ከዚህ በኋላ አንድ ተጋብተን አብረን እንኑር አልልም ብላ እንግዲህ መልሳለታለች ማለት ነው። ስለዚህ ኪንጎ አሁን ቅምጥሏ ስትረሳውና ደግሞ ጨቅጭቃው እንደዛ ላሽ ስትለው ኪንጎ ተመልሶ ያፈቅራት ይሁን ወይስ ስለለመዳት ተመልሶ ያፈቅራት ይሁን ወይስ ገላገለችኝ ብሎ ዝም የሚል ይመስላችኋል? እስቲ ሀሳብ አስተያየታችሁን በ comment ጻፉልኝ። ዳይመንድስ እስቲ ማንን ለማን እንዳረው? ዳይመንድ አሁን ላይ ሮማንን በጣም ይወዳታል፣ ግን ሌሊንም ይወዳት ይመስለኛል። ከባቡሬ ጋር ሌሊን ሳያት ስለሚናደድ ነው ባቡሬን የጠመደው የነበረው። ለምን ባቡሬ ካገታት በኋላ ከሌሊ ጋር በተደጋጋሚ አንድ ቤት ውስጥ አንድ ላይ መሆናቸው ትንሽ በጣም ስላናደደው ዳይመንድ ደግሞ ሌሊንም ይወዳታል ይመስለኛል። ሮማንን እምቢ ብትለው ሌሊ ጋር ነው ጥምጥም የሚለው። ስለዚህ ሌሊ መልካም ልጅ እንደሆነች ስለሚያውቅ ስለሚወዳት፣ ሌሊ ደግሞ ከባቡሬ ጋር ያላት ቀረቤታ ስላልተመቸው ባቡሬን ጠምዶት ነበር። ግን አሁን ላይ እየተነጋገሩ ሰላም ለማስፈን እየሞከሩ ይመስለኛል። ግን ባቡሬ ከሌሊ ጋር ፍቅር ግንኙነት ጀመረ ቢባል ዳይመንድ የሚናደድ ይመስለኛል። ለምን ከኤላ ጋር በነበሩበት time ላይ ካስታወሳችሁ ዳይመንድ ሌሊን ይፈልጋት ነበር። ኤላ ያው ጓጓ ስለሚልበትና እንዲቀርበው ስለማይፈልግ ነው ዳይመንድ የራቀው። ግን አሁን ይህን አጋጣሚ በመጠቀም ዳይመንድ ሮማን ላሽ ካለችው ሌሊንም ይፈልጋት ይመስለኛል። ግን ሮማን ግን አሁን ላይ ለአሹ እውነቱን ትነግረዋለች ያላትን ስሜት ወይስ አትነግረውም? አሁን ላይ ሩታ እንደወደደችው ከሰማች ሮማን ምን ምትል ይመስላችኋል? እስቲ በአሹ ከእንደገና ይጣሉ ነው ሮማንና ሩታ እስቲ ምን ይመስላችኋል? ሀሳብ አስተያየታችሁን በ comment ጻፉልኝ። እንግዲህ ቤዛ አደይን በጣም እየተንከባከበቻት ነው። ግን እንደዚህ እንክብካቤዋ ለምን ይመስላችኋል? አደይ የምትሰራው ወጥ ላይ ቤዛ የሆነ መድኃኒት ጨምራ ቤተሰቡን ልበጠብጥ ይመስለኛል። ምናልባት አሁን ቤዛ መጀመሪያ የሰራችው ሙከራ በአደይ አሳባ መርዝ አርግታ አደይ ቤተሰቡን በሙሉ አበላሸች ወይም አደይ ቤተሰቡን በሙሉ መርዝ አበላች በማለት ሌላ ችግር ልፈጥርባት ይመስለኛል። ግን አደይ ብትጠነቀቅ አሪፍ ነው ብዬ አስባለሁ። እንግዲህ ሩታ ለአሹ የተሰማትን የፍቅር ስሜት ስታወራ ዴቭ ተደብቆ እየሰማ ነበር። ስለዚህ ዴቭ እንግዲህ ይስቃል ማለት ነው። ሩታም እንግዲህ ከአሹ ፍቅር የያዛት፣ ዴቭ ከአደይ ፍቅር ሲይዘው ሁሉም እንዳበዱና ጭራሽ ከሷ እንዳላሉት ሩታም ከአሹ ሲይዛት አሁን ምን ይሉ ይሆናል? እስቲ ሀሳብ አስተያየታችሁን በ comment ጻፉልኝ። እንግዲህ የዛሬው አስተያየቴ ይህን ይመስል ነበረ። በሌላ ቪዲዮ እስከምንገናኝ ድረስ ቸር ያቆይልኝ።